በቤቱና በመኪናው ላይ ያስጣልሽውን እግድ አብረን ሄደን ታነሺዋለሽ።
እና ልጄ ትሙት
እና ሉላስ ትሙት።
ጨዋታው የሞት ሽረት ነው። አሁን ቀጥ ብለህ ወደ ሉላ ውሰደኝ።
ይቅርታ ሞገስ።
ከምር ግን ከዚህ በኋላ ከዚህ ቤት አንወጣም።
ማታ ከዚህ ሰፈር እልም ብለን ነው የምንጠፋው።
ወይኔ ሞገስ ነፍስ ይማር። ወይኔ ሞገስ፣ ወይኔ ወንድሜ፣ ምነው ምን ሆነ ወንድሜ? ወይ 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 ወንድሜ ምን ሆነ? ምን ሆነ ነው? ወይኔ ጌታ፣ ወይ የኔ ጌታ፣ አቤት የኔ።
እስከ ሞት ድረስ አብረን ነን።
እምልልሻለሁ። ዝና መጣ።
እኔ ምን ቡር ያ ቅድስት መፈታት ጥሩ ቢሆንም ሉላን ግን ለዝና አለመመለስ የሚቻል አይመስለኝም።
አዎ እንደዛ ነው ማለት ቤቱ ላይ የጣለችውን እግድ የምናስነሳበት ብቸኛው መንገድ ይሄ ብቻ ነው። ከዚህ ውጭ ሌላ ምንም አይነት አማራጭ የለንም።
ግን ፍርድ ቤቱ ምን አለ?
ፍርድ ቤቱ ደግሞ ገና ጥቅምት ላይ ነው የሚጀምረው። እስከዛ ደግሞ እኔ መጠበቅ አልችልም። ምሳሌ 3 ወር ብቻ ነው የቀራት።
እኮ። ታዲያ ወይ ችግሩን አስረድተህ ሰበር ነገር እንዲነግሩልህ መፍትሄ ነገር የለው?
ፍርድ ቤቱ ይህን ጉዳይ ማንጓተቱ አይቀርም። ዝና ደግሞ በጣም ብዙ ሰው ያውቃል። ስለዚህ ገንዘብ ከፍሎም ቢሆን ደግሞ ይህን case እንዲያራዝሙት ሊያደርግ ይችላል። እኔ ደግሞ ያለኝ አማራጭ እግዱን ቶሎ እንዲያስነሱልኝ ማድረግ ነው። ቅድስት መፈታቷ ጥሩ ቢሆንም ግን ደግሞ ሉላን ለዝና እንዳንመልሰት አያደርገንም።
አሁን በቃ እሱ ሲጀመር በጉልበቱ ሚስቴን አስመልሳለሁ ብሎ እየተንከራተተ ይሆናል።
ይንከራተታታል እንጂ በጉልበቱ ሉላን አያገኛትም። ሉላን የሚያገኛት እግዱን ሲያስነሳልኝ ብቻ ነው።
ግን ይከብዳል ቡራ።
በህይወቴ ግን እንደዚህ አይነት አስጨናቂ ጉዳይ አጋጥሞኝ አያውቅም።
ከምር እኔ ግን ሞገስም ቢሆን እሺ አልልም። እውነቱን መናገር ነው በቃ።
እንዴ ሞገስ እኮ ለእኔ ሲል ሀብቱን ንብረቱን አጥቷል። አሁን ደግሞ የሚወዳትን ልጅ ለሌላ ወንድ አሳልፈህ ስጥ እኮ እያልኩት ነው።
እሺ ግን እምቢ ቢልስ ያለው አማራጭ ምንድን ነው?
ምንም አማራጭ የለኝም። ልጄ ትሞታለች።
አረ እንደዛ አይሆንም።
እንደዛ እንዳይሆንማ ሉላን ግዴታ ለዝና መልሰን ዝና ደግሞ ማለትን እግዱን እንድታስነሳ ያደርግልናል ማለት ነው። ሌላ ደግሞ ከዚህ አማራጭ ውጭ ሌላ ምንም አይነት ነገር የለንም።
አረ ቤኪድዬ ምን አይነት ውስብስብ ነገር ነው?
ላቅ
አይዞሽ። ወይኔ ወይኔ ወይኔ! አይዞሽ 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 አይዞሽ። ደህና ነሽ?
ጉልበቴን መቶኛል ሞገስ።
አይዞሽ እሺ።
አንተ አምልጥ በቃ።
እኔ አላደርገውም አላደርገውም። ትቼሽ አልሄድም። ተነሽ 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 ተነሽ።
አምልጥ በቃ አንተ።
አልችልም አልችልም።
እባክህ ሂድ።
እንዴት ነው ጥዬሽ የምሄደው? ነይ ነይ አይዞሽ። ነይ ቆይ። ያዥ ያዥ ያዥ። እዚህ ጋር ቁጭ በይ ቁጭ በይ። እሺ ድምፅሽን አታሰሚ፣ እንዳትንቀሳቀሽ እዚህ ጠብቅኝ። እሺ ያዥ ያዥ ያዥ።
ያዢ፣ ጸጥ ጸጥ ብለሽ ጠብቂ።
አይ ዳጣ ተኝ እስኪ። ሞገስ ደውል።
Hello hello፣ ብሩክ።
አቤት ሞገስ፣ እንዴት ነህ?
ደህና አይደለሁም እባክህ።
ምን ነው ሞገስ፣ ምን ሆናችሁ? ችግር አለ እንዴ?
ዝና እያባረረን ነው፣ እየተከታተለ ነው፣ ሊይዘን ይችላል።
እንዴ? እሺ አሁን የት ነው ያላችሁት?
Hello ይኸውልህ፣ አዳምጠኝ አዳምጠኝ። እኔ ላሉላ ተለያይተናልና አሁን ደግሞ በቅርብ እየተከታተልኳቸው ነበር። አጠገቧ ቆሟል። ይኸውልህ ከሞትኩ የሆነ ነገር ከተፈጠረ ሄጄ መጋፈጥ አይቀርም። ስለዚህ ዝና ነው እሺ ተጠያቂው።
ሞገስ እባክህ ይህንን ነገር እንዳታደርግ። አንተ ግን ራስን አድን። ሉላን ስለሚወዳት እሷ ምንም ነገር አያደርጋትም። አንተ ራስን ብቻ አድን፣ አምልጥ ሞገስ።
ይኸውልህ ከዚህ በኋላ ሉላ በሱ እጅ ከምትገባ እኔ በሞት እመርጣለሁ።
እንዴ ስሜታዊ አትሁን ሞገስ። የት እንዳለ ብቻ ንገረኝ፣ እኔ አሁኑኑ እመጣለሁ። የት ናችሁ?
አንተ ለልጅ ቆይላት እሺ። በቃ እያየኝ ነው መሰለኝ። በቃ ቻው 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 ቻው።
ምን? ወይኔ ወንድሜ ወንድሜ።
ምንድን ነው ብሩክ? ምንድን ነው? በእናትህ ንገረኝ፣ ምንድን ነው?
ሞገስ ተያዘ እኮ።
ምን?
ሞገስን አግኝቶታል።
ወይኔ ሞገስ፣ ወይኔ ሞገስ፣ ወይኔ ወንድሜ ነፍስ ይማር፣ ወይኔ ሞገስ ነፍስ ይማር፣ ወይኔ ሞገስ፣ ወይኔ ወንድሜ፣ ወንድሜ ነፍስ ይማር ሞገስ።
ምን ነው? ምን ነው? ምን ነው? ምን ሆነ ወንድሜ? ወይ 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 ወንድሜ ምን ሆነ? ምን ሆኖ ነው?
ወይኔ ነፍስ ይማር
ኧረ ስነ ስርዓት ያዙ ዳጣ፣ ቅድስት እንዴ!
ሞገስ ተያዘ።
ከየት? ከመንገድ ነው? ወይ የኔ ጌታ፣ አቤት የኔ
ሞገስ ነው ዋ ስለሞተ ነው።
ሞገስ ምን ሆኖ ነው? ንገሩኝ እንጂ ምን ሆኖ ነው?
ዳጣ ስነ ስርዓት ያዥ እንጂ።
ምንድን ነው ሞገስ ተይዞ ስነ ስርዓት ያዥ ትለኛለህ እንዴ? ጓደኛ አይደለ እንዴ?
ደህና ነው።
ኧረ እባክህ ምን ደህና ይሆናል? በዝና እጅ ገብቶ ምን ደህና ይሆናል? ወይኔ ወይኔ አጉራሽ ወይኔ ሞገስ ወይኔ
ዳጣ ምሳሌ ተኝታለች። ቀስ በይ ዲ እንዳትነቃ።
ኧረ እባክህ ሞገስ ተይዞ ስነ ስርዓት ያዥ ትለኛለህ እንዴ? ምንድን ነው ጓደኛ አይደለ እንዴ?
ይኸውልሽ እኔ ተያዘ እንጂ መች ታዲያ ሞት አልኩሽ።
አልተያዘም እንዴ?
አዎ ግን አግኝቷቸው ግን አሁን እነሱ እያመለጡ ነው። ግን እስካሁን እየተከተለን እኮ ነው ያለኝ።
እሷ ትቅደምለት፣ ከዛ አውሬ ያድነው።
የሆነ ነገር ማድረግ አለብን።
ምን ጋሼ ምን እናደርግ?
ዝና ሉላን አገኛት ማለት እስካሁን የለፋ ነው ተስፋችን ጭምር ገደል ነው የሚገባው። ስለዚህ እኛ ቀድመን የሆነ ነገር ማድረግ አለብን እኮ ነው እያልኩ ያለሁት።
ምን ይሻላል ታዲያ ጋሼ? ምን እናደርግ?
ሞገስ እናቴ ትሙት አታመልጠኝም። እናቴ ወድ ብትገባ አታመልጠኝም። እኔ ወንድ አይደለሁም። እኔ ያበበ ደመሳ ልጅ አይደለሁም። እሺ እገልሃለሁ።
አረ ድረሱልኝ! አረ ሰው ያለ እባካችሁ ድረሱልኝ! እባካችሁ ድረሱልኝ! እባካችሁ! ኤፍራታ፣ ኤፍራታ ተነስ! ለምንድን ነው የማይነሳው? ተነስ! ኤፍራታ እህቴ እባክሽን ድረሽልኝ! እህቴ እባክሽን ድረሽልኝ!
ምን ማለት ነው ማህሌት? ምን ሆነሽ ነው?
ዝና ቤት ውስጥ አስሮ ዘግቶብኝ ሄዷል።
እንዴ ለምን?
እሱን ማወቅ ምን ይጠቅምሻል? ፖሊስ ይዘሽ ነይ፣ ወይ ደግሞ አንቺ እንደመድረስ ከቻልሽ ቶሎ ድረሽልኝ።
እኮ ማለት እኔ ራሱና ሞገስ ይዘውኝ በመከራ ነው የለቀቁኝ። በዛ ላይ ደግሞ እነ ዝና ወደ ሌላ ቦታ እንዲሄድ ያደረግኩት እኔ ነኝ።
ለምንድን ነው ያልጠየኩሽን የምታወሪው ኤፍራታ?
ደግሞ አንቺ ጋር መጥቼ ዝና ቢያገኘኝስ? እኔ ነኝ ሌላ ቦታ ሄድ ብዬ እነ ብሩክ እንዳገኛቸው ያደረግኩት።
አንቺ የተረገምሽ መቼ ሆነ የምትጠቅሚኝ? መቼ ይሆን ግን ሰው የምትሆኙ?
ምን ላድርግ፣ ይዘውኝ አስገድደውኝ እኮ ነው።
ድረሽልኝ እያልኩሽ አንቺ ሌላ ነገር ታወሪያለሽ።
እንዴ እኔ ምን አደርግልሻለሁ?
ዝና ቤት ውስጥ አይመጣም፣ ሚስቴን ሳልይዝ አልመጣም ብሎኛል። እባክሽ እባክሽ ድረሽልኝ፣ እባክሽን ቶሎ ነይ።
ብመጣስ ቤቱን በምን ከፍተዋለሁ?
ሰብረሽው አትገቢም? አስሮኛል እያልኩሽ አይደል እንዴ? ነይ እባክሽን ቶሎ በይ። በሩን ሰብረሽ ትገቢያለሽ። ከፈራሽ ደግሞ ፖሊስ ይዘሽ ነይ።
ቤቱንም አላውቀውም እኮ።
ባለፈው አሳየሁሽ አይደል እንዴ? እንዴት ትረሻዋለሽ? ነይ ኤፍራታ እባክሽን ነይ፣ ካልሆነ ይገለኛል።
በራይድ ልምጣ?
አዎ ነይ፣ እኔ ብሩን እሰጥሻለሁ። ስግብግብ።
ሉላ እንዴ ሉላ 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 እንዴ ሉላ ወይኔ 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 ሉላ ወይኔ ለዛ ወሬ አሳልፌ ሰጠሁሽ። ወይኔ ወይኔ ዝና ወይኔ ዝና ወይኔ ዝና የት ብዬ ነው የምፈልጋት አሁን? እስኪ የት ብዬ ነው የምፈልጋት? ሉላ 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 ወይኔ ዝና ወይኔ ዝና ወይኔ ዝና ሉላ ደህና ነሽ አይደል? ደህና ነሽ? አላገኝሽም አይደል? እኔ በቃ
ወይኔ ዝና አዋረዱ። ይሄ ሰላቢ አዋረደኝ አይደል?
ምንድን ነው ዝና? እባክህን አንዴ እህቴን ላውራት ደውልልኝ።
ለምን ገብቷል? ተመልሳችሁ ውጡ፣ ተዝናኑ፣ walk አድርጉ ልትያቸው ነው የምትደውልልሽ?
አይደለም፣ ሲጀመር እህቴ አንተን ሸውዳ አይደለም። ስትከታተላቸው አይተዋት እነሱ ናቸው ይዘዋት ቄራ ሂደዋል በይ ብለው ያስበሏት።
እንዴት አወቅሽ?
ደውላልኝ ነበር።
እና ከደወለችልሽ ለምን ደውልልኛለሽ?
ስትደውል አነሳሁት፣ ግን መልሼ መደወል አልችልም። ደግሞ እነ ብሩክ ይዘዋት ነው እንጂ ከጀርባ ምንም የተደረገ ነገር የለም። እነሱ ናቸው ይዘዋት እንደዛ በያሏት።
ወይኔ ዝና፣ ራሴ ነኝ ራሴን ያቀለልኩት።
መጀመሪያ መተው አልነበረብኝም። ለዛ ነው አሁን ሚስቴን አቅፎ ሊተኛ ነው አይደል?
አይዞህ፣ አሁን ፍታኝና ሉላን በእጇ አስገባልሃለሁ።
አቅመ ቢስ ነህ እያልሽኝ ነው? አንተ አቅም ስለሌለ ስለማትችል እኔ ላግዝህ ይገባል እያልሽኝ ነው?
ኧረ እኔ እንደዛ አላልኩም።
እንደዛ አላልሽም? አንተ የማትችለውን ነገር እኔ እችልልሃለሁ እያልሽኝ ነው? እያልሽ ነው ወይ?
እባክህ እባክህ ዝና፣ እባክህ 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 ዝና፣ እባክህ እባክህን ተወኝ፣ እባክህ ዝና፣ እባክህ።
ላግዝህ
እባክህ ዝና፣ እባክህ።
አትችልም ማለት እንደሆነ ታውቂያለሽ? ታውቂያለሽ ወይ? እንከፍ
አይ እኔ እንደዛ አላልኩም
እያልሽ ምን ታዲያ ምንድን ነው የምትይው? ላግዝህ ልርዳ ማለት በራሱ አትችልም ምንም አታውቅም ማለት እንደሆነ ታውቂያለሽ? ታውቂያለሽ ወይ? ነው ወይ?
ይቅርታ ዝና፣ ይቅርታ፣ በጣም ይቅርታ አድርግልኝ እባክህ።
እንዳትደግሚ እሺ፣ እንደዚህ አይነት ነገር።
ይቅርታ ዝና፣ ይቅርታ፣ በጣም ይቅርታ፣ ይቅርታ ዝና፣ ይቅርታ።
አንዳንድ ጊዜ ህልም የሚመስሉ አጋጣሚዎች ይመጣሉ። ግን ደግሞ ህልም መሆናቸው የሚታወቀው ካለፉ በኋላ።
እውነት ነው። ፈጣሪ ከክፉ ሁሉ ሸሸገን።
አዎ፣ ክፋትና ክፎች የትም አሉ። ግን ደግሞ ከእነዚህ የሚጠብቀን እርሱ አያንቀላፋም።
ማታ ከዛ ሁሉ ጭንቀት ወጥተን አሁን አብረን ነን። አይገርምም?
አይመጣም የተባለው ጊዜ ይመጣል። ድንገት ያልታሰበ ጭንቀት ከሰማይ ዱብ ይላል። የማያልፍ ይመስላል፣ የመጨረሻም ይመስላል። ግን ደግሞ ሁሉም ነገር ያልፋል። ትናንትና ማታ የመጨረሻችን መስሎኝ ነበር።
የፍቅር አምላክ ጠበቀን እንጂ ወይኔ ወይ አንተ የመጨረሻችን ይሆን ነበረ።
ለምን ጠበቀን?
መጨረሻችን ሊያሳምረው ይሆን?
ፈተና ለእኔ አዲስ አይደለም። በገመድ ላይ መሄድ፣ በገደል መሃል መወርወር፣ ተወርውሮ መትረፍ እኔ አዲስ አይደለም። ጽኑ ነኝ።
አዎ፣ እኔን ከሞት ወደ ህይወት ለማምጣት መጽናት አለብህ። ልክ እንደ አለት መጽናትና መጠንከር አለብህ።
እንኳን እንደዚህ ብለሽኝ ድሮንም የብረት ቆሎ ነኝ፣ እጅ አልሰጥም።
አዎ፣ እጅ እንዳትሰጥ፣ ተስፋ እንዳትቆርጥ። ፍቅራችንን የምንመልሰው አንተ ስትጠነክር ብቻ ነው።
አታስቢ ሉላ፣ ከዚህ በኋላ አንቺን ጥዬ ነፍሴን ለማዳን ብሸሽ ለእሳት ይዳርገኝ።
ተው አትማል። ሰው ምን እንደሚወስን የሚያውቀው በጊዜው ሲሆን ነው። በቦታው ስትሆን ምን እንደምትወስን ምን እንደምታደርግ ማወቅ አትችልም።
ከቀድሞ የበለጠ በስለሻል።
ጊዜው ይሆናላ።
አዎ፣ ፍቅር ወይንና እንጨት ከጊዜው ጋር እየጨመረ ይሄዳል።
አምላኬ ሆይ ምነው ህይወቴ እንደዚህ ያከበድክብኝ? ወይ መንገዱ ምራኝ ወይ ደግሞ ውሰደኝ። የልጄን ሞት አታሳየኝ። ለልጄ የሚሳሳ ልብ ሰጥተህ ልጄን ለምን ታሰቃይብኛል? ተው አምላኬ፣ እኔን አኖረ ልጄን ብትወስድብኝ እታዘባለሁ፣ እውነት እታዘባለሁ።
Hello፣
ስማኝ፣ ሚስቴን እፈልጋለሁ።
ታዲያ እኔ ምን ቤት ነው?
ያንተ ሚስት እኔ ጋር ናት።
እኔ ሚስት የለኝም።
አውቃለሁ። ሚስት ከጓደኛ ጋር ስትጋደም ምንም ያልመሰለ ሚስት አለ የምትል ይገርመኝ ነበር።
በጧቱ ክፉ ነገር አታናግረኝ። ቸር አውለኝ እንኳን እስኪ ልበልበት።
የእኔ ሚስት አግታችሁ የምን ቸር መሆን ነው?
እንዴ? እሺ ምን ልርዳ?
ይኸውልህ፣ ሚስቴን ዛሬ መልሱልኝ። የተስማማነውን እናድርግ።
በጣም ጥሩ። እንግዲያውስ እግዱን ታስነሳልኛል።
ሚስቴን ዛሬ ከመለስ ማለት እኔ ጋር ናት። ቀጥታ እኔ ራሴ ወስጄ እንድትፈርም አድርጋታለሁ።
እውነትህን ነው?
አዎ መኔ፣ ዛሬ ሉላን መልሱልኝ። የቤት እግዳው ይነሳል፣ ልጅህም ትታከማለች። ይሄ በቃ ቃሌ ነው። ቃሌን ደግሞ አከብራለሁ።
በጣም ጥሩ። አንተም እግዱን ታስነሳልናለህ፣ እኛም ደግሞ ሚስትን እንመልሳታለን ማለት ነው። ቃላችንን እንጠብቃለን።
አረ በእናትሽ ቅድስት ቶሎ አፍጥኝ፣ እኔ በረሀብ ልሞት ነው።
ምን ነው አንቺ ለማኝ እንኳን እንትን ሳይል።
አረ እባክሽ ለማኝ በልቶ ያራል ወይ የሆነ ነገር አቅምሽኝ እንዴ።
ተይ ዳጣ ተይ፣ ሴት ልጅ እኮ ሆዳም ስትሆን ደስ አይልም።
አረ እባክሽ ማን ያለው? ስሚኝማ ቅማማ፣
ምን ስማሽ?
ቡራ እኮ ብቸኝነቱ ነው እንደዚህ ያደረገው።
ታዲያ ምን ላደርገው ዳጣ? እድሉ እኮ ነው እንደዚህ የሚያደርገው።
እዚህ ምድር ላይ እድል የሚባል ነገር የለም። ወይ ትሆኛለሽ ወይ አትሆኝም።
እሺ አሁን ምን ልትይኝ ነበር?
ከምሬ ነው። አሁን ቡራ ብቻውን ነው ማለት ትተው ሄዳለች። በዛ ላይ ድጋሚ ከዚህ በኋላ ተመልሳ አትመጣም። ለምን በት በት አትይበት?
በት በት ማለት?
በት በት ማለትማ ለምን ተፍ ተፍ ብለሽ ለራስሽ አታደርጊውም እያልኩሽ ነው።
እንዴ ጭራሽ ወንድ ልጅ ወደ ሴቷ ይመጣል እንጂ ጭራሽ ሴቷ ወደ ወንዱ።
አረ ቅድስትዬ በቃ ፋራ አትሁኝ እስኪ። በዛ ላይ ይወድሻል። ምንድን ነው?
ነግሮሽ ነው? በእንደዚህ አይነት ነገር አይቀለድም። እሺ
በቃ ከወደድሽው ለእኔ ተይው።
ምግቡን ሰርቼ እኔ ራሴ አመጣልሻለሁ። ውጪ ልኝ።
በቃ እኮ ቅድስትዬ አሁንማ ተነቀብሽ እኮ።
ውጪ።
አረ ቅድስትዬ በቃ ተነቃብሽ እኮ እንዴ! ፍች በቃ ምንድን ነው እኔ መነጥ ነገር
ውጪልኝ። ድሮ ምን ይችላል የሚመስል ምን ራሱን ያስደፍርኩት። ጋሼ ግን የምር ወዶኝ ቢሆንስ?
እንዴ ተረጋጋ እንጂ ሞገስ፣ እስካሁን እኮ አልተረጋጋም።
እንዴ ብሩኬ፣ ከሞት መንጋጋ እኮ ነው የወጣሁት። ከሞት መንጋጋ እንዴ ወጣው ስለወጣው ወይ ደግሞ ስለተረፍኩ እኮ አደጋውን ቀላል ያደርገዋል ማለት አይደለም።
አይ ነው ሞገስ፣ ግን ደግሞ ከዚህ የከፋም ነገር እኮ አሳልፈናል።
ከሞት ጋር የተጋፈጥኩባቸው ጊዜያቶች ግን የሉ። ግን በዚህ ደስተኛ ነኝ። ሁሉ ነገር ባጣሁበት ሰዓት ሉላን አግኝቻለሁ። ምን ነው ብሩኬ፣ ምሳሌ ደህና ናት? አንገትህን ደፋህ እኮ።
ሉላ ለምን ይዛት አልመጣ?
አይ አሁን ያለችበት ቦታ እንኳን safe ነው። ትላንትና እኮ አየር ታገኝ ብዬ ይዣት በወጣ እኮ ነው ያ ሁሉ ጭንቀት ውስጥ የገባ ነው።
ግን እኮ ሞገስ፣ ዋናው ነገር እኮ አላለቀም።
ምንድን ነው ያላለቀው?
ምን ዋጋ አለው? ቅድስት ብትፈታም ማሌት ግን እግዱን እስካሁን አላነሳችልኝ።
ብሩክ፣ ቅድስት እንደምትፈታ ቃል መግባቴ ትዝ ይለኛል። ስለሌላ ነገር ግን ቃል አልገባሁም።
በእናትህ ልቀቀኝ፣ ማረፍ አለብኝ። እንቅልፍ ሳልተኛ ነው ያደርኩት። እባክህ ልቀቀኝ።
ለምን እንደዚያ አፍጥጠሽ አታብዢ? እሱ አይመለከተኝም። አልለቅሽም።
መፈረም አለብሽ።
በቃ ተሸነፍክ ማለት ነው? እጅ ሰጠ ማለት ነው?
እኔ ዝና አልተሸነፍኩም። መቼም እጄን አልሰጥም። መቼም።
አንተ ለምን እንደምትሸነፍ ታውቃለህ? ብቻህን ነህ። ሁሉንም ራሴ ነው የምወጣው ነው የምትለው። ከሰው ጋር አትሰራም፣ ከሰው ጋር አይደለም። ለዛ ነው የምትሸነፍ።
ጭራሽ እኔን እየመከርሽኝ ነው? አትምከሪ። እኔ የማንንም ምክር አልሰማም። የማንንም።
ዝና፣ ማሸነፍ ከፈለክ አይደለም አብሮ ከሚሰራ ሰው ልትገለው ካሰብከው ሰው እንኳን ምክር መጠየቅ አለብን።
በቃ በቃ፣ ምክሩ በቃሽ። ፍርድ ቤት ሄደሽ በቤቱና በመኪናው ላይ ያስጣልሽውን እግድ አብረን ሄደን ታነሺዋለሽ።
ምን አግኝቼ? እሺ ምን ይዤ ነው የማነሳው?
ምን ብዬሽ ነበር? አትርሽ እንጂ ያችን ዱርዬ አመጣልሻለሁ ብዬሽ ነበር። ያው እንዳልኩሽ አመጣሁልሽ። በራስሽ ድክመት ለቀቅሻት እንጂ።
ምንህን ይዛለሁ? አንተ እኮ አንድ ሚስትህን ስታገኝ በቃ የራስህን ኑሮ ትኖራለህ። እኔ ምን ይዛለሁ? እኔ ምስኪኗ ምን ተስፋ አለኝ?
እሱም እኮ በእኔ ካልሆነ ምንም ተስፋ የለሽም። ፍርድ ቤት ሄደሽ በገንዘብ ማጉላላት ካልሆነ በስተቀር ፍርድ ቤቱ መቼም ቢሆን አይፈርድልሽም።
እና ቤቱን በስምሽ አዞርልሻለሁ እያልከኝ አልነበር? ያልከውን ስተገብር አሳየኛ።
አንቺ ስነ ስርዓት ያዢና አውሪ። ምን አባሽ ነው እንደዚህ እሳት ውስጥ ስትገቢ መጀመሪያ ከእሳት ውስጥ ማውጣት ያለብሽ አካል አለ። ሉላ ሞገስ እጅ ላይ ሆና በትክክል ማሰብ አልችልም። ስለዚህ ትሄጂና ክሱን ታነሽለታለሽ።
እሺ ቆይ ካነሳው በኋላ ባይመልስልኝስ?
አንቺ ምን አባሽ ነው የምትቀባጥሪው? እሱ የአንቺ ድርሻ አይደለም። ቃል ገብቼልሻለሁ አይደል? ትፈርሚያለሽ። ቃሌ ቃል ነው። ቤቱ በስምሽ ይሆናል።
እመነኝ፣ አንድ ቀን አይቆይም፣ ግን ይሸጠዋል።
ማህሌት አታምኚኝም እንዴ? ቤቱ በስምሽ ይዞራል። ለማንኛውም መሄድ አለብን።
እሺ፣ ቀስ አድርገህ ፍታኝ።
ተነሽ እንሂድ።
ሞገስ፣ ልጄስ?
ምንም አትበለኝ ብሩክ፣ ምንም አትበለኝ። አይሆንም።
እና ልጄ ትሙት?
እና ሉላስ ትሙት እንዴ? አንድ ሰው ለመዳን ሌላ ሰው የግድ መሞት አለበት እንዴ? የሁሉም ነፍስ እኮ እኩል ናት።
እኔ እኮ እንደዛ አላልኩም። የእኔ ልጅ ትዳን፣ ሉላ ትሙት፣ እንደዛ የሚል ቃል አልወጣኝም።
አይገላትም፣ ሌላ ቀን እናመጣታለን ልትለኝ ነው? እሱ እንዳታስበው ቶ እንዴ ሉላ እኮ በዝና እጅ ውስጥ ከገባች ድጋሚ አላገኛትም። ያጠፋታል፣ ያሰቃያታል እያልኩ እኮ ነው። አይደለም የእሷ ይቅርና እኛን ራሳችን እኛን ሳያጠፋ አይተኛልንም።
እና በቃ ይሄ ነው ውሳኔክ?
ብሩክ ጓደኛዬ ነህ። እኔ ለአንተ ብዙ ነገሮችን አጥቻለሁ። ምናልባት እኔ ያደረኩትን ነገር አንተ በእኔ ቦታ ብትሆን ልታደርግልኝ ትችል ይሆናል።
ሞገስ፣ አንተ ያደረክልኝ ነገር እኔ ለማድረግ አላስብም። ምክንያቱም በጣም ብዙ ነገር ነው ያደረክልኝ። ግን ሞገስ፣ ባለቀ ሰዓት፣ በመጨረሻው ሰዓት ለምን ሞገስ፣ ለምን እንደዚህ ታደርጋለህ?
ብሩኬ፣ እኔ ከሀብቴ ከንብረቴ አስበልጬሃለሁ፣ ከራሴም ጭምር አስበልጬሃለሁ። ያንተን ሞት ለመሞት ራሴን አዘጋጅቻለሁ። ግን ከሉላ ማንም አይበልጥም፣ ማንም አይበልጥም። አዝናለሁ ብሩክ።
ፍርድ ቤት በሩ ጋር ነኝ።
እንዴ ግቧ ታዲያ ግቡ ውስጥ።
ቂል አይደለሁም ና።
እንዴ እና እኔ ታዲያ እንዴት እመጣለሁ?
ፈርተህ ነው? አይዞና፣ ህግ ያለበት ተቋም ውስጥ ነው የጠራው።
አይ እግዱን ታስነሳልኝ፣ ከዛ በኋላ ሉላን እሰጥሃለሁ።
ልጅህን አትፈልጋትም? ከቤት አውጥተህ ደብቀህ ሳታሳክማት ምን ያህል ጊዜ ታቆያታለህ?
ይኸውልህ፣ እሺ እባክህ እኔን እመነኝ፣ እግዱን ታስነሳልኝ፣ ከዛ በኋላ ሉላን ወዲያውኑ ነው የምሰጥህ።
ቆይ አንተ ማን ነው የማምንህ? ጥቁር ክር ነው ወይስ ማን አንተ?
ቆይ ግን ካልመጣው እግዱን አታነሳልኝም?
አዎ መምጣት አለብህ። ፍርድ ቤቱ እግዱን የሚያነሳልህ አንተ እዚህ መጥተህ ከእኔ ጋር ጎን ለጎን ቆመህ ስታወራ ነው።
ምን ልትገለኝ ፈልገህ ከሆነ ግን እንዳታስበው እሺ? እርሳው።
እሱን ሌላ ቀን እንደርስበታለን። ጊዜ አለ።
እሺ መጣሁ።
አዎና ፊርማውን በአይነት ያለ ከዛ ሉላ ያለችበት ቦታ እጄን ይዘህ ወስደህ ታስረክበኛለህ።
እሺ መጣሁ።
ምን ሆነሃል?
ምንም አልሆንኩም ሉላዬ።
ምንድን ነው ብሩክ ምን አለህ?
ኧረ ምንም አላለም። አይዟችሁ ነው ያለኝ።
እኔም መዋሸት አልችልም ታውቃለህ አይደል?
አውቃለሁ፣ ግን ምን አለ አንዳንዴ እንኳን እንደዋሸ ትፈቅጂልኝ።
እሺ ፈቅጄልሃለሁ።
ሉላዬ ልቀፍሽ?
ዛሬም ትፈራኛለህ እንዴ?
ፍርሃት እኮ አይደለም ገላሽን መንካት እንደ ልብ ማቀፍ ራሱ እኮ ሳሳልሻለሁ።
ይሄ ስስት ዛሬም አንተ ላይ ይኖራል ብዬ አስቤ አላውቅም።
አልረሳሽም ከነጭራሹ አይደለም ላለፉት ዓመታት ለአንድ ሰዓት እንኳን ያክል ሳላስታውስሽ በውስጤ ሳላስብሽ የቀረሁበት ቀን የለም።
ታድዬ።
እኔስ ብትይ ታድዬ።
በጣም ደፋር እንደሆንክ ታውቃለህ አይደል?
ደፋር እንኳን አይደለም፣ ፈሪ ነኝ። ሞትን ፈራ ፈሪ ነኝ። ፍርሃቴ ደግሞ ድፍረት አስመስሎብኝ ከሆነ ይቅርታ።
ሉላን አዘጋጃችሁልኝ?
አዎ።
በጣም ጥሩ። ታውቃለህ አይደል? በጣም አስተዋይና አሪፍ ሚስት ነው ያለች።
አዎ፣ እሷ ጠንካራ ልብ አላት፣ እኔ ደግሞ ፈሪ ነኝ። ለዛም ነው መስማማት ያልቻለው አይደል እንዴ?
ጥሩ። ለማንኛውም ስምምነት እናድርግ። ስምምነት ደግሞ ስምምነት ነው። በደንብ ታውቃለህ አይደል? ያለበለዚያ የሞት ጨዋታ ነው የሚሆነው። በሞት ጨዋታ ደግሞ የግዴታ አንድ ሰው መሞት አለበት።
አታስብ፣ እግዱ ይነሳ እንጂ ሉላ ወደ አንተ ትመጣለች።
እንድትመጣ አይደለም የምፈልገው፣ ከእናንተ መሀል እጇን ይዤ መውጣት ነው የምፈልገው።
ችግር የለውም። አሁን ግን ገብታ እግዱን ታስነሳልኝ፣ ከዛ በኋላ ወስዳለሁ።
እሱ ችግር የለውም እንዳታስብ። ማለት በቃ ያለው ነገር ተጨራርሽናል።
ታውቂያለሽ፣ ቆንጆ እኮ ነሽ።
እየዋሸኝ ነው አይደል? እርሜ ለዝና ፊቴን አበላሸው፣ ስጋዬን በቁም የበላው።
ምንም ብትሆኚ የአንቺ ውበት ሊቀንስ አይችልም። ለእኔ ሁሌም አዲስ ውብ ነሽ።
እሺ።
በእናትሽ እንደ ድሮ እስቲ ግንባሬን ሳሚ።
የቱ ላይ? አሁን እኮ የድሮ ግንባር የለህም።
ምን ማለት ነው?
ያው ፀጉርህ ቤቱ ስለገባ ግንባርህን ሳምኩ ብዬ እኮ መሀል አናትህን እንዳልስም ብዬ ነው።
እንዲህ አይነት ጨዋታ ደስ አይለኝም ሉላዬ።
ከምር ግን ከዚህ በኋላ ከዚህ ቤት አንወጣም።
ማታ ከዚህ ሰፈር እልም ብለን ነው የምንጠፋው።
እሺ።
ጨረሽ?
አዎ ጨርሼ መጥቻለሁ።
እስኪ በጣም ጥሩ። ከዚህ በኋላ ስለዚህ እሷ አታስፈልገንም ማለት ነው።
እሷ አትበለኝ፣ ስም አለኝ።
የትኛው ስምሽ?
ማሌት።
ችግር የለውም ማሌት። ከዚህ በኋላ አንቺ አታስፈልጊም። ከዚህ በኋላ የቀረውን እኔና እሱ መጨረስ እንችላለን። አይደል እንዴ?
ለምንድን ነው የማላስፈልገው? ቆይ ከፈረምኩ በኋላ እኔን ጥላኝ መሄድ ለምን አስፈለገ?
እውነቱን ነው። ከዚህ በኋላ ምንም አይፈጠርም። አንቺ ነፃ ነሽ። ደክሞኛል ስትይ ነበር አይደል? በቃ ሂጂና አረፍ በይ። ሉላ ናፍቃኛለች። አሁን ቶሎ ይዘኝ ሂድ።
ለምን ነገ አትመጣም? ማለቴ ነገ መተህ ለምን አትወስዳትም?
ጨዋታው የሞት ሽረት ነው። አሁን ቀጥ ብለህ ወደ ሉላ ውሰደኝ።
አልወስድም ብልህ ምን ልታደርግ ነው?
በነገራችን ላይ መሀላ የበላ ሞት ይገባዋል። እዚሁ እገልሃለሁ። አያደርገውም ብለህ ልትጠራጠር ትችላለህ። እርግጠኛ የምትሆነው ከሰማይ ሆነ ነው። ያኔ ሞትህ በደንብ ይታወቃል።
ችግር የለውም። ቃል አልበላም፣ ወስዳለሁ። ይቅርታ ሞገስ።
ለውጡ በነፍስ ነው። አንተ ልጅህን፣ እኔ ደግሞ ሚስቴን። የቀረውን ነገር ሌላ ቀን እንጨርሰዋለን።
አይደል? ለልጄ ስል ወስዳለሁ።
አምላኬን ጨርሼ እንዳላማርረው ከሞት ያድነኛል፣ እንዳልወቅሰው ደግሞ አንቺን ይሰጠኛል።
እኔ እኮ ምንም ነኝ፣ ነገ እሞታለሁ። ፍቅራችን ግን ሕያው ነው።
ከሞት በኋላ እንኳን የምረሳሽ አይመስለኝም።
አትርሳኝ፣ አልረሳህም ሞገስ።
የኔ ውድ ልጅ መውለድ ትችያለሽ አይደል?
ለምን ጠየቅከኝ?
ኧረ አታሳፍሪኝ።
ከምሬ እኮ ነው። ለምን ጠየቅከኝ?
ያው ከዝና ጋር ይህን ያህል ጊዜ ስትቆዩ እንዴት አልወለዳችሁም ብዬ ነው።
ሁለታችንም አንፈልግም ነበር።
በቅርቡ ግን ውለጅ እያለ ነበረ።
ልጅ የምትወልጂው ከኔና ከኔ ብቻ ነው። ከዚህ በኋላ ያዘውን እንደሆነ የለም።
እንዴ ከአንተ እንዴት ነው የምወልደው?
ኧረ አይናውጣነት እንደዚህ ተንቀናል እ ተንቀናል አ ተንቀናል አንተ ተንቀናለሁ። ያ